ሰላም ጤና ስጥልን ውድ የድንቃድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው አስገራሚና አስደናቂ ሁነቶችን ወደ እናንተ ይዘን የምንቀርብ ይሆናል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ኤፍሬም ታጠቅ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ2006 በስራ ላይ የዋለችው እርጉዟ ሮቦት በሰላም መገላገሏን ሳይንቲስቶቹን ዋቢ አድርጎ የገለጸው አሶሺየትድ ፕሬስ ነው። ሳይንቲስቶቹ በስራቸው ውጤታማ መሆናቸውንም ተናግረዋል። እስከዛሬ እንደሚታወቀው ለእርጉዞች የጤና ክትትል የሚያደርጉ ባለሙያዎች ስልጠና የሚወስዱት ለሕክምና በመጡ ታማሚዎች ላይ ነበር። አሁን ግን በቅርቡ ኖኤል የሚል ስያሜ የተሰጣት ምጥ እንደያዛት ሴት እንድትሆን ተደርጋ የተሰራች ሮቦት ተመራጭ እየሆነች መምጣቷን አሶሺየትድ ፕሬስ ያወጣው ሪፖርት ይጠቁማል። ከሰዎች ጋር ተመሳሳይ የሆነ የልብ ምትና የማህፀን አፍ መስፋት እንዲኖራት ተደርጋ የተሰራችው ይቺ እርጉዝ ሮቦት በውስጧ በተቀረጸላት ፕሮግራም መሰረት በርካታ የወሊድ ችግሮች እንዲያጋጥሟት፣ በአንጻራዊ ሁኔታ ሲታይ ቶሎ እንድትወልድ ወይም ደግሞ ምጥ እንዲበዛባት ማድረግ ይቻላል። ኖኤል የምትወልደው ሕፃን ቀላ ያለ መልክ ካለው ጤናማ መሆኑን የሚጠቁም ሲሆን፣ ሰማያዊ ቀለም ያለው ከሆነ ደግሞ በወሊድ ጊዜ ለሞት የሚያደርስ የኦክሲጅን እጥረት እንዳጋጠመው የሚያመለክት ሊሆን ይችላልም ተብሏል። በኤሌክትሪክ የሚሰራ አውሮፕላን የመጀመሪያውን በረራ አደረገ። የእስራኤሉ አቪዬሽን ኩባንያ በኤሌክትሪክ የሚሰራ አውሮፕላኑን ለ8 ደቂቃ በአየር ላይ ማብረሩን ይፋ አድርጓል። ሙከራው በአውሮፕላን ቴክኖሎጂ ታሪክ ከ50 ዓመታት በኋላ የመጀመሪያው እንደሆነም ተገልጿል። የእስራኤሉ አቪዬሽን ኤርክራፍት የተሰኘው ኩባንያ ሙሉ ለሙሉ በኤሌክትሪክ የሚሰራ አውሮፕላን የመጀመሪያውን በረራ አድርጓል። ኩባንያው ከአሜሪካ ዋሽንግተን ኤርፖርት በመነሳት በ3500 ጫማ ከፍታ ሁለት አብራሪዎችና ሰባት ተሳፋሪዎችን በመያዝ የሙከራ በረራውን እንዳካሄደ ሲኤንኤን ዘግቧል። የኩባንያው ስራ አስኪያጅ ግሪጎሪ ዳቪስ እንዳሉት በአውሮፕላን የሞተር ኃይል ታሪክ ከ1950ዎቹ በኋላ ሲለወጥ እንዳላዩም ተናግረዋል። ላለፉት 70 ዓመታት ታሪክ ውስጥም ሁሉም አውሮፕላኖች በነዳጅ የሚንቀሳቀሱ ነበሩ የሚሉ ስራ አስኪያጁ የአሁኑ ሙከራ ሙሉ ለሙሉ በኤሌክትሪክ የሚሰራ አውሮፕላን ለማምረት የመጨረሻ ምዕራፍ ላይ እንደሆኑም አክለዋል። የዚህ አውሮፕላን የባትሪ ቴክኖሎጂ ልክ በኤሌክትሪክ ቻርጅ ከሚሰሩ ተሽከርካሪዎች ጋር ተመሳሳይ ለማድረግ እየተሰራ እንደሆነም ገልጸዋል። የአንድ አውሮፕላን ቻርጅ የማድረጊያ ጊዜን በ30 ደቂቃ ውስጥ ለማድረግ ታቅዷል የተባለ ሲሆን የአውሮፕላኑን አሁናዊ ፍጥነት በሰዓት 287 ማይል ርቀት ይጓዛልም ተብሏል። በፈረንጆቹ 2015 ላይ የተቋቋመው አቪዬሽን ኩባንያ ከ4 ዓመታት በኋላ በኤሌክትሪክ የሚሰሩ አውሮፕላኖችን ለዓለም ገበያ የማቅረብ እቅድ አስቀምጦም ነበር። ይሁንና የኮሮና ቫይረስና ሌሎች የዓለም ክስተቶች በተቀመጠው ጊዜ የኤሌክትሪክ አውሮፕላኖችን አምርቶ ወደ ዓለም ገበያ ለማድረስ እንዳልተቻለም ተገልጿል። የአሜሪካ የአቪዬሽን ቁጥጥር ባለስልጣን በኤሌክትሪክ የሚሰሩ አውሮፕላኖችን የጥራት ደረጃ እንዲገመግምና እንዲመረቱ ፍቃድ እንዲሰጥ የማድረግ ስራውን በቅርቡ እንደሚጀምርም ተቋሙ አስታውቋል። ይህ አውሮፕላን የሙከራ በረራውን በስኬት አጠናቋል የተባለ ሲሆን በረራውን ጨርሶ ወደ ምድር ለማረፍ ግን የተወሰኑ ችግሮች አጋጥመውታልም ተብሏል። ከአንድ ዓመት በፊት የሙከራ በረራውን የማጠናቀቅ እቅድ የነበረው ይህ የአቪዬሽን ተቋም በመጥፎ የአየር ንብረትና ኮሮና ቫይረስ ምክንያቶች ስራውን ባሰበው ጊዜ መከወን እንዳልቻለም ጠቁሟል።
በቀጣይ አንድ ዓመት ውስጥም የሙከራ ጊዜውን በማጠናቀቅ በአሜሪካ ባሉ ግዛቶች መካከል የአገልግሎት መስጠት ሙከራዎችን እንደሚያከናውንም አስታውቋል። በዕቃ ማጓጓዝ ስራ ዘርፍ የተሰማሩ ንግድ ድርጅቶች ከወዲሁ የኤሌክትሪክ አውሮፕላኖችን ለመግዛት ፍላጎት አሳይተዋል የተባለ ሲሆን DHL፣ ግሎባል ኤክስ እና ሌሎችም ተቋማት ፍላጎት ካሳዩ ድርጅቶች መካከል ዋነኞቹ ናቸውም ተብሏል። የልጆቻቸው ዓይን እንደሚታወር ከተነገራቸው በኋላ ዓለምን የዞሩት ቤተሰቦች። ካናዳውያን ቤተሰብ ሶስት ልጆቻቸው በጤና እክል ምክንያት ዓይናቸው እንደሚታወርም ተነግሯቸዋል። የልጆቻቸው ዓይን እንደሚታወር የተነገራቸው የካናዳ ቤተሰብ ልጆቻቸው እይታቸውን ከማጣታቸው በፊት ዓለምን እየጎበኙ ነው። ኤዲተህና ሰባስቲያን የተባሉ ካናዳውያን ጥንዶች አራት ልጆች ያሏቸው ሲሆን ከአራቱ ሶስቱ በጤና እክል ምክንያት ዓይናቸው እንደሚታወር ተነግሯቸዋል። በልጆቹ ላይ የታየው የጤና እክል ከበርሄ ወይም ጅን ጋር ተያይዞ የሚከሰት ሲሆን ከቆይታ በኋላ አይነ ስውርነትን የሚያስከትል በሽታ በመሆኑ ይታወቃል። ካናዳውያኑ ቤተሰብ መጀመሪያ የእይታ ችግሩን የ3 ዓመት ልጃቸው ላይ በማየት ወደ ጤና ተቋም ከሄዱ በኋላ በተደረገ ምርመራ ከአራት ልጆቻቸው በሶስቱ ላይ እንዳለ ተነግሯቸዋል። ይህንን ተከትሎ በሁኔታው የተደናገጡት ቤተሰብ ከአንድ ውሳኔ ላይ የደረሱ ሲሆን ይህም ለልጆቻቸው ጥሩ የእይታ ትውስታ ማስቀረት ነበር። በዚህም ዓለምን መዞር የመረጡት ቤተሰቦቹ ልጆቹ ከዚህ በፊት በመጽሐፍ አሊያም በፊልም ላይ የሚያዩትን ስፍራ በአካል እንዲያዩ በማድረግ ላይ ናቸው። ቤተሰቡ ከአውሮፕላን ይልቅ አብዛኛው ጊዜያቸውን በመኪና መሄድን የሚመርጡ ሲሆን ይህም ልጆቻቸው እያንዳንዱን ነገር እንዲመለከቱ ለማስቻል ነው ብለዋል። ካናዳውያን ቤተሰብ እስካሁን 6 ወራትን በጉዞ ያሳለፉ ሲሆን እስካሁን ቆይታቸውም ናሚቢያ፣ ዛምቢያ፣ ታንዛኒያ፣ ቱርክና ኢንዶኔዥያን መጎብኘታቸውን የተገለጸው። ሕፃናቱ እስካሁን ጉዟቸው ቀጭኔ፣ ዝሆንና አንበሳን ጨምሮ በርካታ የዱር እንስሳትን እንዲሁም የተለያዩ የተፈጥሮ ውበቶችን መመልከት መቻላቸውን የተነገረው። በባዶ እጇ ከነብር ጋር ታግላ ሕፃን ልጇን ከመበላት ያዳነችው ህንዳዊት እናት። ህንዳዊቷ እናት ጉዳት ቢደርስባትም የ1 ዓመት ከ3 ወር የሆነ ሕፃን ልጇን ከመበላት አድናለች። በህንድ ማድያ ፕራዴሽ ግዛት አንዲት እናት ልጇን ለማዳን ስትል በባዶ እጇ ከነብር ጋር ትግል መግጠሟ የበርካቶችን ቀልብ ስቧል። የ25 ዓመቷ እናት አርቻና ቹዳሪ እናት ከምንም በላይ ልጇን ትወዳለች ለሚለው አባባል ማረጋገጫን የሰጠች በሚል ከበርካቶች ጀግና በሚል አድናቆት እየጎረፈላት ነው። ነገሩ የሆነው እንዲህ ነው። እናትና ልጅ በቅርቡ ከሚኖሩበት አካባቢ ወደ ገጠራማ አካባቢ በጫካ ውስጥ እየተጓዙ ነበር።
ታዲያ በዚህ ወቅት ጫካ ውስጥ አድፍጦ የነበረ ግዙፍ ነብር የ1 ዓመት ከ3 ወር የሆነ ሕፃን ልጇን ጭንቅላት ዘሎ በመንከስ ወደ ጫካ መጎተት ይጀምራል። በዚህ ወቅት የተደናገጠችው እናት አርቻና ቹዳሪ የራሷን ደህንነት ሙሉ በሙሉ በመርሳት ልጇን እየጎተተ ያለውን ነብር ወደ ባዶ እጇ መፋለም ገባች። በዚህም ወጣቷ እናት በእጇ፣ በጀርባዋና በታፋዋ ላይ ከፍተኛ አካላዊ ጉዳት ቢደርስባትም ልጇን ከነብሩ ማስጣል መቻሏ ነው የተገለጸው። እናት አርቻና ቹዳሪ ከነብሩ ጋር እየታገለች በነበረችበት ወቅት ጩኸት በማሰማቷ የአካባቢው ነዋሪዎች ሰምተው በመድረስ በያዙት ዱላ ነብሩን እንዳባረሩላት ኦዲቲ ሴንትራል በድረ ገጹ አስነብቧል። ይህን ተከትሎ እናትና ልጅ ለሕክምና ክትትል አካባቢያቸው ወደሚገኝ ሆስፒታል ተወስደው የሕክምና ክትትል እያደረጉ መሆኑን ታውቋል። ሕፃኑ ልጅ በጭንቅላቱ ላይ መጠነኛ ጉዳት ያጋጠመው ሲሆን እናቱ ላይ ግን ከበድ ያለ አካላዊ ጉዳት በመድረሱ ሕክምና እየተከታተለች ነው ተብሏል። ክቡራት የድንቃድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ እውነቶች ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ቀን።